የሚዲያ ተቋማት ለጋራ ተጠቃሚነት፣ አንድነትና ፍትሐዊነት በጋራ መቆም አለባቸው ሲሉ የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አሳሰቡ። ለሀገር አንድነትና ለሕዝቦች ወንድማማችነት የሚሰራው የኢትዮጵያውያን ሚዲያ የሆነው አሚኮ ለድሉ ከፍተኛ ተጋድሎ ያደረገ ሚዲያ ነው። በመልሶ ግንባታም ይህንን ትግሉን መቀጠል አለበት ብለዋል። በጠቅላይ ሚኒስቴር ጽሕፈት ቤት የዲሞክራሲ ግንባታ አስተባባሪ ሚኒስትሩ ዶክተር ቢቂላ ሁሬሳ። ድልነሳ መንግስቴ ዝርዝር አለው።
አሸባሪው የትህነግ ወራሪ ኃይል በከፈተው ጦርነት በአማራና አፋር ክልሎች ላይ ጉዳት ሲያደርስ በተለይ በምስራቅ አማራ የአማራ ሚዲያ ኮርፖሬሽን መሰረተ ልማቶች ላይ ያደረሰው ጉዳት ከፍተኛ ነው። ይህን የተረዱ የሚዲያ ተቋማት ከአሚኮ ጎን በመቆም ድጋፋቸውን እያሳዩ ይገኛሉ። የዚህ መልካም ተግባር አካል የሆነው ኢትዮጵያ ዜና አገልግሎት የተለያዩ የመንግስት ከፍተኛ የስራ ኃላፊዎች በተገኙበት ከ1 ሚሊዮን ብር በላይ የሚገመት የአይነት ድጋፍ ለአሚኮ አበርክቷል። በድጋፍ ርክክቡ የተገኙት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አሚኮ ትህነግን ለማስወገድና ለመቅበር እንዲሁም የህዝብ ድምጾች እንዲሰሙ ከፍተኛ ሚና ሲወጣ የቆየ የህዝብ ሚዲያ መሆኑን አሸባሪው ትህነግም የመሰከረ ነው ሲሉ ተናግረዋል። ከተፈጠረ ውድመት አንጻር ኢዜአ ያደረገውን ድጋፍ አመስግነው እንደ ሀገር የማያግባቡን ትርክቶችን ነቅሶ በማውጣት ሚዲያዎች መስራት አለባቸው ብለዋል።
ህዝቦች ወደ ተሟላ ዲሞክራሲያዊ አንድነት፣ ወደ ተሟላ ህብረ ብሔራዊ አንድነት፣ ወደ ተሟላ የጋራ ሀገራዊ ተጠቃሚነት እንዲመጡ ሚዲያዎች በጋራ ሆኖ መስራት ነው የሚጠበቅባቸው። ከዚህ አንጻር የክልል ሚዲያዎች በተለይም በርካታ ብሔር ብሔረሰቦች የሚኖሩባቸው ከመሆኑም የተነሳ diversified የሆነ idea ብቻ ሳይሆን ከተለያዩ ትርክቶች የተነሳ ግጭቶች የሚፈጠሩባቸው area ዎችም አሉ። ስለዚህ ለመጪው የብልጽግና ጎዳና፣ ለአዲሱ ምዕራፍ ሚዲያዎች በጋራ ቆሞ፣ በጋራ ሆኖ እነዚህን ነገሮች የሚመክቱበት፣ የህዝቦችን ሉዓላዊ አንድነት፣ የህዝቦችን ብሔራዊ አንድነት የሚያረጋግጡበት ሁኔታ መፍጠር ይኖርባቸዋል። ከዚህ አንጻር አሚኮ ግንባር ቀደም ሚና መጫወት አለበት።
በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ አስተባባሪ ሚኒስትሩ ዶክተር ቢቂላ ሁሪሳ በበኩላቸው አሚኮ ለአንድነት፣ ለህዝቦች ወንድማማችነት ሲሰራ የነበረ የኢትዮጵያውያን ሚዲያ ነው። ለድሉ መገኘት ከፍተኛ ተጋድሎ አድርጓል። እንደ ኢትዮጵያ ዜና አገልግሎት ያሉ የሚዲያ ተቋማት እንተጋገዛለን፣ እንተባበራለን፣ የውስጥም የውጭም ጠላት እናሳፍራለን በሚል የአንዱ ሚዲያ መጎዳት ለሌላውም ነው ብለው ካላቸው ላይ ቀንሰው የሰጡት ድጋፍ ለሌሎች አርአያነትን የሚያሳይ ነው ብለዋል።
የኢትዮጵያውያን ሚዲያ ነው፣ የጋራ ሚዲያ ነው። ከአማራ ክልል ባሻገር ኢትዮጵያን የሚገነባ፣ ወንድማማችነትን አብሮነትን የሚገነባ ሚዲያ ነው። በዚህ ሚዲያ ላይ ነው እንግዲህ የአሸባሪ ቡድን ጉዳት ያደረሰው። በተለይ ደግሞ በዚህ የጦርነት ሂደት ውስጥ የተጎዳ ቢሆንም ጦርነቱን በድል እንድናሸንፍ በተደረገው ሂደት ውስጥ አሚኮ ከመከላከያ ሰራዊትና ከሌሎች ጸጥታ ኃይሎች ባልተናነሰ ሁኔታ ግንባር ድረስ ሄዶ ከፍተኛ ትግልና ትንቅንቅ አድርጎ ከአብዛኛው የአማራ ክልልና የአፋር ክልል ይህ ኃይል ተደቁሶ ተመቶ እንዲወጣ በተደረገው ጥረት ውስጥ አሚኮ እጅግ በጣም ትልቅ ስራ ነው የሰራው። ካለን ላይ ቀንሰን ለተጎዳብን ለሌላኛው ሚዲያችን መስጠትና እንዲጠናከር ማድረግ እንችላለን ያሉ የሀገራችን ሚዲያዎች በተለያየ አቅጣጫ በመረባረብ የተጎዳው የአማራ ሚዲያ ኮርፖሬሽን ተመልሶ ወደ ስራ እንዲገባ እየተደረገ ይገኛል።
ድጋፉን የሰጠው የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚ አቶ ሰይፈ ደርቤ የዛሬው ድጋፍ ለረዥም ጊዜ ከአሚኮ ጋር ከነበረን የስራ ግንኙነት በመነሳት የበለጠ ትስስራችንን የሚያጠናክር አጋጣሚ ነው ብለዋል።
አሚኮ በአሸባሪው የህወሓት ወራሪ ቡድን የደረሰበትን ጥፋት ለማገዝ ከሚዲያው ጎን ነን ለማለት ኢዜአ ባለው አቅም ይህን 80ኛ ዓመት እያከበረ ድጋፉንም በዛው ለማረጋገጥ ነው። የጋራ አትኩሮቶቻችንንና የጋራ ስራችንን ለማጠናከር ነው።
ድጋፉን የተረከቡት የአሚኮ ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ በምስራቅ አማራ ከ6 በላይ ጣቢያዎቻችን ጉዳት ደርሶባቸዋል። ኢዜአ የብቻ ምቾት የብቻ ጉዳት የለም ብሎ ስላበረከተልንና አብሮን ስለቆመ እናመሰግናለን። ወደፊትም ለሀገራችን በጋራ በመተባበር ስሜት እንሰራለን ብለዋል።